በሰሜን ኢትዮጵያ ጦርነትና ድርቅ የትምህርት ዘርፉ ክፉኛ ተጎድቷል የሚለው የትግራይ ክልል ትምህርት ቢሮ፣ ተማሪዎች በረሃብ ምክንያት ከትምህርት ገበታ እያቋረጡ፣ ጦርነቱ የፈጠረው ተጽዕኖ መምህራን መቋቋም ባልቻሉበት ሁኔታና 552 ትምህርት ቤቶች ወራሪ ሲሉ በጠሯቸው አካላት ተይዘው እያለ የተሰራጨው መረጃ ሚዛናዊ አይደለም ሲሉ ተችተውታል። የቢሮ ኃላፊ ኪሮስ ጉዑሽ ለአሻም እንደነገሯት ከሚያዝያ 2015 እስከ ሚያዝያ 2016 የተሰሩት ውስን ተግባራት ብቻ ናቸው የተዘረዘሩት።
105 የሚሆኑ ትምህርት ቤቶች አሁን ቁጥራቸው ትንሽ ቀንሷል። 92 የሚሆኑ ትምህርት ቤቶች እንደዚሁ IDP መጠለያ ሆነው ነው እያገለገሉ ያሉት። በዚህ አስቸጋሪ ሁኔታ ላይ ሆነን ያው ሚያዝያ 23 2015 ነው ትምህርት የጀመርነው እና ከሚያዝያ 23 2015 ከሚያዝያ 23 2016 ማህበረሰቡ በማንቀሳቀስ እንደዚሁም ግብረሰናይ ድርጅቶች እና በተለያዩ ዓለም ባንክን ጨምሮ የሰራናቸው ስራዎች ላይ ስንት ትምህርት ቤት አስጀመርን፣ ስንት ተማሪ ወደ ትምህርት ገበታ መጣ፣ የተወሰኑ መረጃዎችንም ያው ለ partner ኦቻችን ላይ communicate ማድረግ ስላለብን communicate አድርገናል።
ኃላፊው መረጃው በቢሮአቸው ማህበራዊ ትስስር ገጽ ላይ ከሚያዝያ 2015 እስከ ሚያዝያ 2016 ድረስ የተሰሩ ስራዎችን ድርጅቱ ቢዘግብም ነገር ግን እንደ ተግዳሮት የተጠቀሱ ጉዳዮችን አመልክተዋል።
Challenge ኦቹንም አስቀምጠናል። ወደ ቀጣይ የምንፈልጋቸው ድጋፍ አውዶችንም አስቀምጠን share ያደረግነው ነገሮቹ። ስለዚህ የኢትዮጵያ ፕሬስ ድርጅት አንደኛው እነዚህ በፊት ይህን ሆነን ይህን ሆን ብለን እንዲህ በዚህ በ social media ም በመደበኛ ሚዲያዎችንም communicate ስናደርግ ያንን አይቶ ያንን ጩኸታችንን appeal ኣችንን ለመላው ማህበረሰባችን እንዲደርስ ብዙም አልነጠፈም። አንድ ሁለት የሚሆን እንትኖች አድርገው ነበረ። ያንን ቢሆን በተቆራረጠ መልኩ ነው ያስቀመጥነው። ስለዚህ ያንን ቁጥሮችንም ብቻ ወስደው እኛ ቁጥሮቹንም የማይፈልጋቸው ቁጥሮቹንም ስለተዋቸው፣ ሁለተኛ እዛው የወሰዱበት መረጃ ላይ አሁን እየገጠሙን ያሉ challenge ኦችን አስቀምጠናል። Challenge ኦቹ እንዳለ ተውት። እንደዚህም ደግሞ ቀጣይ የምንፈልጋቸው የድጋፍ መስኮችንም አስቀምጠናል። እነሱንም ያደረጓቸውም።
ከዚህ ጋር ተያይዞ ኃላፊው ክልሉ ከጦርነቱ በኋላ ድርቅ በተጨማሪነት በማጋጠሙ በክልሉ የሚገኙ ተማሪዎች ባለው ሁኔታ ምክንያት በአግባቡ ለመማር እንዳልቻሉ፣ በዚህም የክልሉን የመማር ማስተማር ሂደትን በተመለከተ ከፌዴራል መንግስት የተለየ ድጋፍ እንዳልተገኘ ገልጸዋል።
መሰረተ ልማትና ሌሎች ድጋፎችንም በሌለበት ሆነን ነው እያስተማርን ያለ ነው። ተማሪዎች በዚህ ልክ ምን ዝግጅት እያደረጉ እንዳለ መገመት አያቅትህም። በትምህርት ያለፍክ ሰው ስለሆንክ ለትምህርት የሚያስፈልጉ ግብአቶች ታውቃቸዋለህ። እነሱ በሌሉበት ነው ያው ወደ ፈተና እያቀረብናቸው ያለ ነው። የተለየ ድጋፍ የለም። ያው እንደ በከፍተኛ ሁኔታ ስለወደምን ለዛ በሚሆን መልኩ የተለየ ድጋፍ የለም። ያው የግብረሰናይ ድርጅቶች ይመጣሉ resource ይዘው፣ ያንን resource ኡ ትምህርት ሚኒስቴር ባለው ቀመር መሰረት አድርጎ ለሁሉም ክልሎች ይከፋፍላል።
አሻም ከ2 ወራት በፊት በትግራይ መዲና መቀሌ ከተማ ተገኝታ ባሰራጨችው ዘገባ አዲ ሀቂ ሁለተኛ ደረጃ ትምህርት ቤት ተፈናቃዮች መጠለያ ጣቢያ መማሪያም መሆኑን መዘገቧ ይታወሳል። አሻም የትምህርት ሚኒስቴር በደብዳቤ እንድታስገባላት የጠየቀውን መነሻ በማድረግ ደብዳቤውን አስገብታ ምላሽ በሰጠበት አፍታ ታስተናግዳለች።